ነቢዩ ሰለላሁ ዐለይሂ ወሰለም ሲመጡ ህፃኖችም ፈጥነው ወደ እርሳቸው ይሄዱ ነበር ማለት ነው። ያለው ከሀተይን ነው ያሉት፣ እንደ ሁለት ጣት እንደዚህ አቀራረባቸው ማለት ነው። ብስሚላህ الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። ውድና የተከበራችሁ የፊላህ ቲዩብ ተከታታዮች በሙሉ እንደምን አላችሁ? እኔ አልሐምዱሊላህ ረቢል ዓለሚን በጣም ሰላም ነኝ። ዛሬ አንዲትን ትንሽ የሆነች ላኪን መልእክቷ ትልቅ የሆነ ነገር ላስታውሳችሁ ወደድኩኝ። እሱ ምንድነው? ለታናናሾች ማዘን፣ ለታናናሾች ማዘን። ኢንሻአላህ ይህንን ርዕሱን ከጨረስኩኝ በኋላ ሁላችንም ልንመልሰው የሚችል ሶስት ጥያቄዎችን ጠይቃለሁ እዚህ ላይ ማለት ነው። ሁሉም ራሱን እንዲጠይቅና ሁላችንም ደግሞ ይህንን መልስ በውስጣችን በመመለስ ለታናሾቻችን ምን ያክል እዝነቱ አለን፣ እዝነት የሚባለውን ነገር ምን ያክል ተረድተነዋል የሚለውን አብረን እናያለን ማለት ነው። በ comment ላይ መልሶቻችሁን የምትጽፉ ይሆናል ማለት ነው። እንግዲህ ለታናናሽ የማዘን ጽንሰ ሐሳቡ እጅግ ሰፊ የሆነና ነቢዩ ሰለላሁ ዐለይሂ ወሰለም ለታናናሾች ለልጆች ያደርጉት የነበረውን ስነ ምግባር፣ ልጆችን እንዴት ያቀርቧቸው እንደነበር ያለውን ሁኔታ እንመለከታለን። እንግዲህ እንደ ኢስላም ለደካማ ለምስኪንና ለአቅመ ቢሶች ሁሉ ከፍተኛ ትኩረትን ሰጥቷል። ለታናሽ በማዘን የሚበጀውን ነገር በመፈጸምና የሚያስደስተውን ነገር በመፈለግ ላይም ሰፊ ቅስቀሳን አድርጓል ማለት ነው። ከአቡ ሁረይራ እንደተዘገበው የአላህ መልእክተኛ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሙሐመድ በሚባልበት ጊዜ ሁላችንም ሰለላሁ ዐለይሂ ወሰለም ማለት አለበት ማለት ነው። ምክንያቱም ሰለላሁ ዐለይሂ ወሰለም አንድ እርግማንን ተራግመዋል። በእኔ ላይ ሰለዋት ተደርጎ ሰለዋትን የማያወርድ ሰው ብሎ የተናገሩት ነገር አለ። ጠይብ፣ ሐሰን ቢን ዓሊይን ሳሙት። ነቢዩ ሰለላሁ ዐለይሂ ወሰለም ሐሰን ቢን ዓሊይን ሳሙት። አብሯቸው እሱን ሲስሙት አብሯቸው ደግሞ ማን ነበረ? አልአቅራ ቢን ሐቢስ የሚባል ሰውዬ ከሳቸው ጋር ነበርና ምን አላቸው ለነቢዩ ሰለላሁ ዐለይሂ ወሰለም? እኔ እኮ 10 ልጆች አሉኝ አላቸው። ነገር ግን ማናቸውንም አልስምም አለ። ልጆቼ 10 ልጆች አሉኝ፣ ስሚያቸው አላውቅም ነበርና ማናቸውንም ስሜ አላውቅም ብሎ ነብዩ ሰለላሁ ዐለይሂ ወሰለም ይነግራቸዋል ማለት ነው። ከዛስ ነብዩ ሰለላሁ ዐለይሂ ወሰለም ይህንን ነገር በአግርሞት አተኩረው አዩትና ምን አሉት? መላ የርሐም ላ ዩርሐም አሉት። የማያዝን ሰው እኮ አይታዘንለትም አሉት። እውነት ነው። አንድ የማያዝን አረመኔ የሆነ ሰውዬ ማን ያዝንለታል? አይታዘንለትም እኮ። ከዛም አቡ ቀታዳ አልሐሪስ ቢን ረቢዕ በአንድ ሐዲሳቸው ላይ እንደዘገቡት ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? እኔ ማርዘም እየፈለግኩኝ ወደ ሶላት ገባሁ አሉ። ወይም ደግሞ ወደ ሶላት እገባለሁ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሶላቱን ያሁንን ሶላት ረዥም አድርጌ ወደ ሶላት እገባለሁኝ አሉ። ሶላቱን ለማርዘም አስበው ማለት ነው። ምናልባትም ረዘም ያለ ሱራን ለመቅራት አስበው ይገባሉ። ከዚያም የህፃን ለቅሶን ስሰማ አሉ፣ እያሰገዱ እያለ የህፃንን ልጅ ለቅሶ ስሰማ እናቱን ማስቸገር ይሆንብኛል በማለት ይህንን ጠልተው ሶላቱን አሳጥረዋለሁኝ አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ያላቸው እዝነት ምን ያክል ነበር? ነቢዩ ሰለላሁ ዐለይሂ ወሰለም ለልጆች ለኡማው ያላቸው እዝነት ይህን ነበር። ሶላቱ ላይ ልጁ ሲያለቅስ እናትየው ትቸገራለች፣ ታስባለች፣ ምን ሆኖብኝ ይሆን ትላለች በማለት ነቢዩ ሰለላሁ ዐለይሂ ወሰለም ሶላቱን ቀልጠፍ ቀልጠፍ ያደርጉት ነበር ማለት ነው። ሌላው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ኡማ የምትሰኘዋን ህፃን ጫንቃቸው ላይ ተሸክመው ይሰግዱ ነበር። ህፃንን ልጅ እየሰገዱ እያለ ላያቸው ላይ ተሸክመዋት ይሰግዱ ነበር። የልጃቸው የዘይነብ ልጅ ናት። ይቺ ልጅ ደግሞ የልጃቸው የዘይነብ ልጅ ነበረች።
ሐሰንና ሁሴን ስጁድ ውስጥ እያሉ፣ ነብዩ ሰለላሁ ዐለይሂ ወሰለም ስጁድ ውስጥ እያሉ ሐሰንና ሁሴን ደግሞ ይጋልቧቸውም ነበር። እየሰገዱ ነብዩ ሰለላሁ ዐለይሂ ወሰለም ሐሰንና ሁሴን እላያቸው ላይ ይወጡና ይጋልቧቸው ነበር። እነሱን ላለማስቸገር ግን ስጁዱን ያረዝሙት ነበር። ደግሞ ጨዋታቸውን ገፋ እንዲያደርጉበትና ቶሎ ስጁድ አድርገው ብድግ ታሉባቸው ልጆች ይወድቃሉ፣ ወይም ደግሞ ተጫውቶ አልጨረሱም ልጆች ማለት ነው። ስለዚህ ከእዝነት አኳያ ነብዩ ሰለላሁ ዐለይሂ ወሰለም ስጁዳቸውን ረዘም ያደርጉት ነበር ማለት ነው። ምናልባትም እንዲህ አይነቱ ነገር የሚከሰተው በብዛት መስጂድ ውስጥ ነው። ሰዎችን እያሰገዱ ባለበት አጋጣሚ ሊሆንም ይችላል። ግን ነብዩ ሰለላሁ ዐለይሂ ወሰለም ልጆቻቸውን ተሸክመው የተጫወቱ እንደዚህ ሶላት ላይ እንደዚህ የሚያደርጓቸው ምናልባትም መስጂድ ውስጥ ነው በአብዛኛው ማለት ነው። የአላህ መልእክተኛ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከጉዞ ሲመለሱም ህፃናት ፈጥነው ወደ እርሳቸው ይመጡ ነበር። ህፃኖች በጣም ይወዷቸው ነበር። ህፃኖችን የሚያቀርባቸውን ሰው ህፃኖች ይወዳሉ። ምናልባትም ሁሌ የሚኮረኩማቸውን ሰው ህፃኖች አይወዱም። ሲመጣ ራሱ ይሸሻሉ። የሚያቀርባቸውን ሰው ደግሞ በጣም የሚወዳቸውን ሰው ገና ከርቀት ነው የሚጠብቁትና ነቢዩ ሰለላሁ ዐለይሂ ወሰለም ሲመጡ ህፃኖችም ፈጥነው ወደ እርሳቸው ይሄዱ ነበር ማለት ነው። አቀባበል የሚያደርጉላቸው ነበር። ረሱላችን መጡ እያሉ ለጨዋታ ማለት ነው። ከፊሎችን ከፊት ከፊሎችን ከኋላ አድርገው ደግሞ ይጋልቧቸው ነበር ህፃኖቹ ማለት ነው። ያላቸው ቀረቤታ ወረድ ብለው ማለት ነው። እናቶችም የበረከት ዱዓ እንዲያደርጉላቸው ህፃን ልጆቻቸውን ሁሉ እየሰበሰቡ ይመጡ ነበር። ነብዩ ሰለላሁ ዐለይሂ ወሰለም ባሉበት አካባቢ ይዘዋቸው ይመጡ ነበር ልጆቹን ሁሉ ማለት ነው። ከዛም ህፃን ልብሳቸው ላይ ሲሸናም ነብዩ ሰለላሁ ዐለይሂ ወሰለም ላይ ህፃኖቹ አንዳንድ ጊዜ ይሸናሉና እናትየው በጣም ተጨንቃ ልብሳቸውን ለማጠብ ስትጠይቃቸው ልብሳቸው ላይ ውሃ ብቻ በመርጨት የእናትየዋን ስሜት በመጠበቅ ነገሩንም ቀለል ያደርጉት ነበር ነብዩ ሰለላሁ ዐለይሂ ወሰለም። አሁን ላይ እዲያ ይሄ ልጅ ይሸናብኝ፣ ይሄ ልጅ ምን አይነት ነገር ነው ምናምን ነገር አይደለም። በሀገራችን ምንድነው የሚባለው? እኔን የወደደ ምናምን ያኔ እኔን ከመውደድ ልጄን የወደደ የበላይ በጣም መወደው ልጄን የወደደ ነው። እኔን ጠልቶ ልጄን የወደደ ሰው በጣም ይወደዳልና እናቶች ደግሞ ልጆቻቸው ሲወደዱላቸው ምን ያክል ነው ውስጣቸው ርህራሄ የሚኖረው፣ ደስታ የሚኖረው። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም የእናቶችን ስሜት ለመጠበቅ ውሃ ብቻ ፈሰስ አድርጉበት ችግር የለውም የሚሏቸው ነበረ። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ለህፃናት የነበራቸው እዝነት ይህንን ይመስል ነበር። ለእናቶች፣ ለሚስኪኖችና ለሌሎችም ደካማ አካላት ያሳዩት የነበረው ልስላሴና ርህራሄ እጅግ በጣም ሰፊ ነበር። ታዲያም ሁሉም ሙስሊም እንደዚህ ነው መሆን ያለበት። ራሳችንን አሁን ከሰማነው ከነብዩ ሰለላሁ ዐለይሂ ወሰለም ሐዲስ፣ አነጋገር፣ ገጸ ባህሪ እኛ ሙስሊሞች ስንባል ይህንን ፈለግ ነው ተከትለን መሄድ ያለብን ማለት ነው። ይሄ ፈለግ ለኛ የሚሆን ፈለግ ነው ማለት ነው። ስለዚህ እንግዲህ ከዚህ አራት ነገራቶች እንረዳለን። አንደኛ ህፃናትን ማጫወት፣ በተለይም ደግሞ የራስን ልጅ። ምክንያቱም ሁል ጊዜ ጧት ማታ የምናገኘው አብረን የነበረ ልጃችንን ሁል ጊዜ ለማጫወት መሞከር አለብን። ለህፃናቶች ሰላምታ ማቅረብ እየለመዱ ነው የሚሄዱት። ከዛም ደግሞ ህፃናት የሆኑ የየቲሞችን ራስ መዳበስ ነብዩ ሰለላሁ ዐለይሂ ወሰለም ያስቀመጡት ሌላ ሐዲስ አለ። የነብዩ ሰለላሁ ዐለይሂ ወሰለም የየቲሞችን ራስ መዳበስ ምን አይነት ጥቅም እንዳለው ከሀተይን ነው ያሉት፣ እንደ ሁለት ጣት እንደዚህ አቀራረባቸው ማለት ነው። ሌላው ለህፃናት የዲን ጉዳዮችን ማስተማር አለብን። ህፃኖች የሰሙትን ነገር ቶሎ የመያዝና የመሐፈዝ ችሎታ አላቸው። ስለዚህ አእምሯቸው ሌላ ነገር ውስጥ ከመጎዳቱ በፊት ቶሎ ብለን የዲን እውቀቶችን ብናስይዛቸው የተሻለ ነው የሚሆነው ማለት ነው። ኢንሻአላህ ፕሮግራማችንን በዚህ እንጨርሳለን። ግን ሶስት ጥያቄዎችን እጠይቃችሁና ሁላችንም የየራሳችንን ድርሻ ምን አይነት ቦታ ላይ ነው ያለ ነው የሚለውን ሁላችሁም ራሳችሁን እንድትጠይቁ ነው። አንደኛው ለታናሽ የማዘን ጽንሰ ሐሳብ ሲባል ምን ማለት ነው? ለታናሽ ማዘን ሲባል እንደ አንተ እንደ አንቺ አገላለጽ ለታናሽ የማዘን ሐሳብ ሲባል ምን አይነት ነው? ይህንን አስረዳ ወይም አስረጂ፣ ሁሉም በራሱ እንትን ይበል ማለት ነው። ሌላው ሁለተኛው ጥያቄ ለታናሽ የማዘንን መገለጫዎች፣ እኔ ለታናሽ አዝናለሁኝ ካልኩኝ ይሄን ለማዘኔ መገለጫዎች አሉኝ አይደለም? እነዚህ መገለጫዎች ምንድን ናቸው? ጥቀስ ወይም ጥቀሽ። ይህንን መግለጽ ከቻልን እውነትም አዛኞች ነን ማለት ነው። የምናዝንበትን መንገድ ነው እየተናገርን ያለ ነው ማለት ነው። ሌላውና የመጨረሻው ሶስተኛው ጥያቄ ለታናሽ የማዘንን ባህሪ ምን ያህል እንደተላበስክ ወይም እንደተላበሽ አንተም አንቺም ራሳችሁን ገምግሙት እስኪ። እኔ ለታናሽ የማዘንን ባህሪ ምን ያክል ነው? ምን ያክል ነው? ሲያስቆጣኝ እኔ ምን ያክል ጠብቀዋለሁ? የሆነ ነገር ሲያጠፋ ምን ያክል የሚለውን ነገር እስኪ ሁላችንም ራሳችንን እንግምግም እላለሁኝ። የዛሬውን ፕሮግራማችንን በዚሁ ጨርሳለሁኝ። ፊላህ ቲዩብን ከመርዳት ወደ ኋላ እንዳትሉ፣ subscribe፣ share እያደረጋችሁ ኢንሻአላህ ትልቅ እስላማዊ መድረክ ከፍቶ ኡማውን ሊያስተምር የሚችል ሚዲያ እንዲሆን የሁላችሁንም አስተዋጽኦ እንድታደርጉበት በዚሁ አጋጣሚ ጠይቃለሁኝ። ለዛሬ ፕሮግራማችን ስላዳመጣችሁ እጅግ በጣም አመሰግናለሁ። ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።